ከዕለታት አንድ ቀን ዑመርና ባልደረቦቹ ተቀምጠው ሳለ ካዕብን ይመለከቱትና አንተ ካዕብ ሆይ እስቲ ናና ስለ ሞት ንገረን።
ውድ የቅን ሰው ቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? የዛሬውን ቪዲዮ ከመጀመራችን በፊት ቤተሰብ ያልሆናችሁ ሰዎች subscribe እንድታደርጉ እንጋብዛለን። የምንለቃቸውን ቪዲዮዎች ሁሉም ጋር እንዲደርሱ like በማድረግ ሁሉም ጋር ይድረስ እንላለን። መልካም ቆይታ።
ካዕብም መርሐበን ያ አሚር አልሙእሚኒን ብሎ ለንግግር ጠጋ አለ። ስለ አስፈሪው ሞትም ይተርክላቸው ጀመር። ሞት ማለት እሾሃማ የሆነን ዛፍ ከአፍ አስገብቶ በመቀመጫ በኩል አሽልኮ በአፍ የገባው እሾህ እያንዳንዱን ደም ስር ከቆነጠጠ በኋላ ዛፉን በመቀመጫው በኩል በጉልበት እንደ መሳብ ነው ህመሙ አላቸው። ከዛም አንድ ታሪክን ይተርክ ጀመር። እያንዳንዱ መላኢካ የተለየ ብስራት ለሟች ያበስሩታል። መለከል መውትም በእጆቹ ሽቶ ይዞ መላእክቱን ከሟች በስተቀኝና በስተግራ ያሰልፋቸዋል። ይህንን የአቀባበል ድባብ ኢብሊስ ሲመለከት እጁን ከራሱ ላይ ጭኖ ዋይታውን ያሰማል። ሰራዊቶቹም አለቃቸው ለምን እንደሚጮህ ሲጠይቁት ይሄ ባሪያ የተዘጋጀለትን የክብር ደረጃ አትመለከቱም? ይህን ያህል እስኪከበር ድረስ የት ነበራችሁ? እያለ ይደነፋባቸዋል። እነሱም እኛማ ታግለን ነበር፣ ነገር ግን አልቻልነውም ይሉታል። ይህን ታሪክ እንደጨረሰ ወደ አስፈሪው ታሪክ ገባ። አስፈሪውንም ታሪክ ይተርክላቸው ጀመር። ሰውየው ዱንያን እስከ አፍንጫው ታጥቋል። ከበቂ በላይ የሆነን ገንዘብ አውጥቶ በገነባው ሕንፃ ላይ ዘበኞችን አሰልፏል። በምግብ ፕሮግራም ላይ ቤተሰቡን ጋብዞ እግሮቹን በማጣመር ከቅንጡ ወንበሩ ላይ ሆኖ ቁልቁል ይመለከታቸዋል። ኩራት ጥጉን ስትደርስ ነፍሴ ለዘመናት የሰበሰብሻትን ገንዘብ አሁን ነው የምትዝናኝባት እያለ ከራሱ ጋር ያወጋል። በቤቱ ውስጥ ያለው ሁሉ እስኪበረግግ ድረስ ግቢው በኃይል ተንኳኳ። ዘበኞቹ ተንደርድረው በሩን ሲከፍቱ በር ላይ አንድ ልብሱ የተቦጫጨቀ ምስኪን ቆሟል። ምን ፈልገህ ነው ብሎ ዘበኛው ጮኸበት። አንድ ጊዜ ጌታችሁን ፈልጌው ነበር ጥሩልኝ አላቸው። ለእንዳንተ አይነቱ ነው እንዴ ጌታችን በር ድረስ የሚመጣው ብለው አፌዙበት። ጥበቃዎቹ ገብተው ውጭ ላይ የተከሰተውን ለአሳዳሪው ሲነግሩት አሳዳሪያቸውም ትዕቢት በተሞላው አንደበቱ ልኩን አታሳዩትም ነበር እንዴ አላቸው። እስቲ ሂዱና በጸባይ አናግሩት፣ በእኔ ምትክ ሌላን ሰው ብሰጠው ይወስድልኛል? እስኪ ጠይቁት እያለ ተርበተበተ። ዘበኛው መልእክቱን ሊያስተላልፍ በሩን ሲከፍት መለከል መውት ሰተት ብሎ ገባ። አዎን፣ መለከል መውት በሩን ዘልቆ ወደ ሰውየው መገኛ ገባ። በገንዘብህ ያሻህን ሥራ፣ ሩህክን ግን ሳልይዛት እኔ ከዚህ አልወጣም አለ። ሰውየው ገንዘቡ በሙሉ እንዲሰበሰብለት አዘዘ። ተሰብስቦ ከፊቱ ላይ ተቀመጠለት። የተሰበሰበውን ገንዘብም ሲመለከት ምን አይነት ገንዘብ ነህ? ድራሽህ ይጥፋ የተረገምክ! አንተ እኮ ነህ ከጌታዬ አምልኮ ያዘናጋኸኝ፣ ለጌታዬ ጊዜ እንዳልሰጥ ያዘዝከኝ አንተ እኮ ነህ እያለ ያማርር ጀመረ። ገንዘቡም በአላህ ቁድራ መናገር ጀመረ። ለምን ትሰድበኛለህ? በእኔ ምክንያት አልነበር እንዴ ንጉሳን ዘንድ የምትከበረው? በእኔ ምክንያት አልነበር እንዴ ከደጃፍህ ምስኪኖች እንዳይገቡ የምታግደው? በእኔስ አማካይነት አልነበር እንዴ ከቆነጃጅቶች ጋር ስትዝናና የነበርከው? እኔን አልነበር እንዴ ለእኩይ ተግባርህ የምትጠቀመኝ? ለመልካም ተግባርም ብትጠቀመኝ እምቢ አልልህም ነበር እኮ አለ።
የመለከል መውት ተራ መጣ። መለከል መውት ጠጋ ብሎ ሩሁን መዘዛትና በድኑን ከመሬት ላይ ዘረረው።
ዘወትር መለከል መውት በተሰማራበት የሥራ ዘርፍ ላይ የቤት ለቤት አሰሳ ያካሂዳል። ሪዝቁን አጠናቆ ቀጠሮ ደርሶ ያገኘውን ሰው ሩሁን ያወጣል። ዘመድ ወዳጅ ቤት ውስጥ ዋይታውን ሲያሰማ መለከል መውት በር ላይ ይቆምና ወደ ውስጥ እየተመለከተ ወላሂ ሪዝቁን አልበላሁም፣ ዕድሜውንም አልቀነስኩም፣ አጀሉንም አላፋጠንኩም። ሁላችሁንም እየተመላለስኩ መጥቼ ሩሓችሁን ወስደዋለሁ ብሎ ቃል ይገባና ይወጣል። ታዲያ ሁላችንም የቀን ቀጠሯችንን እየጠበቅን ሳለ መዘናጋት ውስጥ ገብተናል። ዲናችንን አጥብቀን እንድንይዝ አደራ እላለሁ። የዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። አስተያየታችሁን comment ላይ share ማድረግ አትርሱ።